ጥሩ ዘመድ ከሚኖር፣ የማትጠቀምበት እውቀት ከሚኖር፣ የተንጣለለ ቤት ከሚኖር፣ በምቹ አልጋ ላይ ከምትወለድ ከሁሉም ከሁሉም እድለኛ ሆነህ ተወለድ የሚባል አባባል አለ። እሷ ግን ሁሉንም አሟልታለች። ዘመድ፣ ሀብት፣ እድል ሁሉም ለእሷ በእጇ ነው።
Blow the sonic roof up.
ቤተሰቦቿ አፈር አይንካሽ ብሎ በምቾት በቅንጦት አሳደጓት።
Take the noose off.
የህይወትን ጣሪያ ለመንካት አንዳንዱ በደረጃ ላቡን ጠብ አድርጎ ሲወጣ፣ አንዳንድ እድለኛ ሰዎች ደግሞ በሊፍት ይወጣሉ።
Here for the taking. Don't wanna test your
2017 ሚስ ቱርክ አሸናፊ፣ ቱርክን ወክላ በቁንጅናዋ የተለያዩ ዓለማትን ዞራለች። ሀብት፣ ገንዘብ፣ ጭብጨባ፣ ዝና ለእሷ ምንም ማለት አይደለም። የዳንስ ችሎታዋን ላየላት እጅን ባፍ ታስጭናለች። በራሴ ህይወት በራሴ ኑሮ ህይወት እኔን አትመራኝም፣ እኔ ህይወት እመራለሁ ብላ ታስባለች። የኮቪድ ቫይረስ ዓለማችን ላይ ተሰራጭቶ ለብዙዎቻችን መጥፎ ትዝታ ጭሮ ቢያልፍም እሷን ግን የህይወቷን መንገድ ቀይሮ ወደ ዝና ይዟት መጥቷል።
Guess I don't
ብዙ የቱርክ ተዋናይ ወደ ፊልም ዓለም ለመግባት ተዋናይ ለመሆን ብዙ ስቃይ አይተዋል። እሷ ግን በአጭር ጊዜ ታዋቂ ሆናለች። ሚስጥሯ ምን ይሆን?
To win large and plenty. I like to play fast, never
ክፋትን፣ ምቀኝነትን መስላ ሳይሆን ሆና ሰርታለች። የዕጣ ፈንታ ድራማ ድምቀት ቱክቼ ወይም አስሊ ሲሙን።
'Cause I don't need saving. It's everything I've been chasing. All here for the taking. Don't wanna test your luck with me. I think
ሰላም ሰላም ውድ የቃና መሳጭ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁልን? ዛሬ በዕጣ ፈንታ ድራማ ላይ ብዙዎቻችን እንድንጠላት አድርጋ ድንቅ የትወና ብቃቷን ያስመለከተችን ስለ ቱክቼ ግለ ታሪክ በስፋት እንመለከታለን። ስለ ቤተሰቧ፣ ስለ አስተዳደጓ፣ ስለ ሰራቸው ፊልሞች እንዲሁም በአጭር ጊዜ እንዴት በአንዴ ታዋቂ ሆነች፣ ቁመቷ፣ ክብደቷ፣ የሀብት መጠኗ፣ ማህበራዊ ሚዲያ ላይ ምን ያክል ተከታይ አላት። እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ እንጂ እያንዳንዱን ነገር ለእናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። የቃና መሳጭ ቤተሰብ ሁኑ። እንዲሁም በቀጣይ የማን ግለ ታሪክ ይሰራ፣ እሱንም በአስተያየት መስጫ ላይ የተዋናዩን ስም ያስቀምጡ። ሁላችሁም ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር አዳዲስና ምርጥ ምርጥ ቪዲዮዎች ቀድሞ ቀድሞ ወደ እናንተ ይደርሳል። እስከ መጨረሻ ከኛ ጋር ይቆዩ። መልካም ቆይታ።
I'm taking shots at the enemy. I'm gonna make it to the top, leave a legacy. If I got something to say, you better let me speak. Turn it up a new degree, bitch, you ain't seen anything. I pop off.
ከ1 ሚሊዮን በላይ ሰው ከማይኖርባት በቱርኳ ደሴት በማርሲ መስከረም 17 1994 ተወለደች። ቱክቼ የተወለደችበት አካባቢ በተፈጥሮ ሀብት የታደለች ስለነበረ ቤተሰቧና የደሴቱ ሰው እያንዳንዱን ጥሬ ሀብት በሚገባ የተጠቀሙ ገንዘብ ያገኙ ነበር። የመታወቂያ ላይ ስሟ አስሊ ሱመን ነው። ቤተሰቧ በሚያገኘው ገንዘብ ልጃቸው ምንም ሳይጎልባት በምቾትና በድሎት እንድታድግ ሁሌ ይጨነቃሉ። ያንንም ያደርጉላታል። የመጀመሪያና ሁለተኛ ደረጃዋን ትምህርቷንም በግል ትምህርት ቤት ተምራ በከፍተኛ ውጤት ትምህርቷን አጠናቀቀች። ወደ ኢስታንቡል መጥታ በኢስታንቡል ዩኒቨርሲቲ በቢዝነስ ተምራ ትምህርቷን እንደገና በጥሩ ውጤት ጨረሰች። ትምህርቷን በጨረሰችበት ዓመት በ2017 በጓደኞቿ አማካኝነት በተማሪዎች የምረቃ ዝግጅት ላይ ትምህርት ቤቱ የቁንጅና ውድድር ስላዘጋጀ እዛ ላይ በጓደኞቿ አማካኝነት ለቁንጅና ውድድር እንድትወዳደር ግፊት አደረጉባት። እሷም ከጓደኞቿ ጋር ብዙ ከተከራከረች በኋላ የጓደኞቿን ሀሳብ ተቀብላ የቁንጅና ውድድሩን ተካፈለች። በሚያስገርም ሁኔታ የቁንጅና ውድድሩን ማንም ሳይጠብቅ አንደኛ ሆና አሸነፈች። በዛው ዓመት በ2017 በየዓመቱ ሚስ ቱርክ ተብሎ በሚሸለሙበት ከየአካባቢው ቆንጆ ነሽ ተብሎ ከመጡ ቆነጃጅቶች ጋር ስለ ቁንጅና ውድድር ምኑንም ሳታቅ በሚገርም ሁኔታ ታጨች። እግዜር ያዘጋጀላት መንገድ ነበርና እድለኛ ሆና ብዙዎችን በሚያስገርም ሁኔታ የውድድሩ አሸናፊ ሲነገር እሷ ሆነች። የ2017 ሚስ ቱርክ። የእሷ ዝናና የእሷ አስገራሚ ታሪክ መች በዚያ በቃ። ሀገሯን ቱርክን ወክላ የተለያዩ ዓለማትን ዞረች። አሜሪካ በተዘጋጀው የዓለም ቁንጅና ውድድር ላይ ከበርካታ ቆነጃጅት መሃል 10 ውስጥ ገብታ አጠናቀቀች።
ከዚህ በኋላ የእሷ ስም ከፍ ከፍ ማለት ጀመረ። የተለያዩ የማስታወቂያ ድርጅቶች የአብረን እንስራ ጥያቄ፣ ምርታችንን አስተዋውቅ እያሉ ደጇን ያንኳኩ ጀመር። እሷ ግን ብዙም ግድ አልሰጣትም ነበር። ዝና እውቅና መጣ ብላ ለመስራት አልጓጓችም። ልቧ የፈለገውንና ስመጥር የሆኑ ድርጅቶችን ብቻ ተቀብላ ከእነሱ ጋር መስራት ጀመረች። 2019 ላይ ኮቪድ ዓለምን አነቃነቀ። ብዙዎችን በራቸውን ዘግቶ ከቤታቸው ውስጥ እንዲታሰሩ አስገደደ። የዓለም መንግስታት ህዝባቸው እንደ ቅጠል ሲረግፍ ዝም ብሎ እንባቸውን እያነቡ ቆሞ ማየት ነበር ስራቸው። ዝነኛ ነኝ፣ ምሁር ነኝ፣ አዋቂ ነኝ የሚለው ሁሉ በሩን ዘጋ። በጊዜው እሷን ብትሆን ራሷን ለመጠበቅ በሯን ዘግታ ቤቷ ውስጥ ለብቻዋ ነበረች። ነገር ግን በርካቶች ያንን ጊዜ በምን አሳልፋችሁ፣ እንዴት ታስታውሳላችሁ ቢባል ቢያንስ የዓለም ግማሹ ህዝብ ቲክቶክ ብሎ ይስማማል። ቲክቶክ በዛ አስጨናቂና በዛ አሳዛኝ ጊዜ መጣ። መጥፎም ይሁን ጥሩ ጎን ያለው ማህበራዊ ሚዲያ ነው። የዚህ ቴክኖሎጂ መፈጠር እሷ ዛሬ ለደረሰችበት ቦታ ምናልባት መንገዷን ያቀለለላት ቢባል ማጋነን አይሆንም። ሁሉም ሰው በፍርሃት ተሸብሮ በሩን ዘግቶ ባለበት ሰዓት እሷም ብትሆን እንደ ማንኛውም ሰው በሯን ዘግታ እንዲሁ ግን ዝም ብላ አላሳለፈችም። የተለያዩ ቪዲዮዎችን እየሰራች እየቀረጸች ቲክቶክ የሚሉ ማህበራዊ ሚዲያ ላይ እየለቀቀች ቀስ በቀስ ተከታዮችን ማፍራት ቻለች። ሙዚቃዎችን፣ lip sync ኦችን፣ acting እየሰራች እንደ ጊዜ ማሳለፊያ እንደ ቀልድ የጀመረችው ነገር ብዙ ሺህ ተከታይ ይዞላት መጣ። ያ ብቻ አይደለም። ቲክቶክ ላይ በምትለቃቸው ቪዲዮዎች በምታሳየው የ acting ችሎታ ብዙዎች ይደመሙ ነበር። ከ2 ዓመት በኋላ የህይወቷ ትልቁ እድል ቤቷ ድረስ መጣ። በቲክቶክ ቪዲዮዎቿን እያየ የወደዳት አንድ ዳይሬክተር አብረን እንስራ ብሎ ቤቷ ድረስ መጣ። እሷም ጥያቄውን ብዙ አላመነታችበትም። የመጣላት እድልንም ብዙ ተኮፍሳ ጊዜ አልወሰደችም። ወዲያውን እሽታዋን ሰጠች። በ2021 የመጀመሪያ ስራዋን በቱርክኛ ስሙ በሀይት ኦይኑ ቀጥታ ሲተረጎም ጠማማው ዕድሌ፣ ቃናዎች ደግሞ እጣ ፈንታ ብሎ የሰየሙት ድራማ ላይ ድንቅ የትወና ብቃቷን ቱክቼን ሆና አሳየች። በሕይወቷ አንድ ቀን እንኳን ተዋናይ ሆናለሁ ብላ አስባ አታውቅም ነበር። ነገር ግን እሷ እንደምትለው ሕይወትን እኔ እመራለሁ ሳይሆን ሕይወት ራሷ እሷን መርታ ወደ ትወናው ዓለም ይዛት መጣች። ብዙዎች በእጣ ፈንታ ድራማ ላይ አደነቋት፣ ወደዷት። ከዛ በኋላ በርካታ ዳይሬክተሮች ከሷ ጋር መስራት ጀመሩ። በ2022 ኢርኪክ ሰርቪሪስ ኢዝጊ ሆና ሰራች። ቀጠለችና በዛው ዓመት ጉሉሜሴ ራዴሬን እንደ ኦዝጎ ሆና የተለየ ገጸ ባህሪ ለብሳ በትወናዋ ላይ ጥያቄ ለሚያነሱ መልስ ሰጠች። በ2023 ሩሁን ዱይማዚ እንደ ሂላል ሆና ሰራች። እንግዲህ ወደ ፊልም ወደ ትወና ዓለም ከገባች በቁጥር የሚቆጠሩ ዓመታት ቢሆንም እሷ ግን ዝናዋን ስሟን ከፍ አድርጋለች። ሕይወት አንዳንዴ እንደዚህ ነች። ለአንዳንዶች ብዙ ለፍቶ ምንም አትሰጥም። አንዳንዶች ደግሞ ጥቂት ለፍቶ ብዙ ያተርፋሉ፣ ብዙ ያገኛሉ። ትወና ስተውን በትወና ዓለም ብዙ ዓመታትን ያሳለፈች ትመስላለች። በ modeling ኡም ቢሆን ስኬታማ ነች። ሚስ ቱርክ ተብላ አገሯን ወክላ ዓለምን ዞራለች። TikToker ነች። በተጨማሪ ደግሞ ልዩ አስደማሚና አስደናቂ ዳንስ ችሎታ አላት። አይን የማያስነቅለውን ገራሚውን የዳንስ ችሎታዋን ያዩት አንዳንድ ሰዎች ደግሞ ለምን በዳንሱ በደንብ አልሰራሽም? ዳንስ ላይ ያለሽን አቅም መክሊት ለምንድነው አውጥተሽ ማትጠቀሚው? ለምንድነው ማትሰሪበት? እያሉ ጥያቄ ያነሱባታል። የግል ሕይወቷን ብንመለከት በግል ሕይወቷ ስላለፈ ሕይወቷ የሚነሳ ምንም ነገር ባይኖር አሁን ላይ ግን የራስ የምትለውና የሚያፈቅራት የምታፈቅረው ሰው አላት። በ2001 ተዋውቀው ግንኙነታቸው ከፍ እያለ እያደገ መጥቶ በቅርቡ ቀለበት አስሮላታል። ከስራ ውጪ ጊዜዋን የምታሳልፈው በመዝናናት ነው። በቃ ሕይወቷን ቀለል አድርጋ መኖር የምትፈልግ፣ ዝናዋ፣ ሀብቷ እሷን እንዲቆጣጠር የማትፈልግ፣ ምናልባት አንድ ስራ ከሰራች በኋላ የት ነች ስትባል ለንደን፣ ፓሪስ፣ ስፔን፣ ሮም እሷ የማትሄድበት ያላየችው ሀገር የለም። የጣሊያኗን ሮምን ደግሞ ደጋግማ ደጋግማ ጎብኝታለች። ለጉብኝት ለእረፍት የምትመች ከተማ ብላ ስም ሰጥታታለች። በቅርቡ ቀለበት ያሰረላት ፍቅረኛዋና እጮኛዋም ቢሆን ይህን ፍላጎቷን ተረድቶ ነበር። ሀገር ከሀገር እየዞሩ እየተዝናኑ ባለበት ወቅት ነበር ድንገት surprise አድርጓት ቀለበት ያሰረላት።
ቁመቷ 1 ሜትር ከ72 ሴንቲሜትር ሲረዝም 60 ኪሎ ትመዝናለች። በቅርቡ ከሚወዳት እጮኛዋና ፍቅረኛዋ ጋር በመሆን የ29ኛ ዓመቷን ልደቷን በድምቀት አክብራለች። ማህበራዊ ሚዲያ ላይ ያላትን ተከታይ ስንመለከት ደግሞ በፌስቡክ ከ55 ሺህ በላይ ተከታይ ሲኖራት እሷ ምንም አይነት ሰው አትከተልም። የኢንስታግራም ገጿን ስንመለከት ከ879 ሺህ በላይ ተከታይ ሲኖራት እሷ 1305 ሰዎችን ትከተላለች። እስካሁን 373 ፎቶዎችን ለወዳጅና ለአድናቂዎች አጋርታለች። ራሷን ለዓለም ያስተዋወቀችበትን እንዲሁም በርካታ ተከታዮችን ያፈራችበትን የቲክቶክ አካውንቷን ብንመለከት ደግሞ እንዳላት ዝና ያን ያክል የተጋነነ ተከታይ ባይኖራትም ከ849 ሺህ በላይ ተከታይ አላት። እስካሁኗ ሰዓት ከ19 ሚሊዮን በላይ like ያገኘች ሲሆን እሷም 247 ሰዎችን ትከተላለች።
I'm taking shots at the enemy. I'm gonna make it to the top, leave a legacy. If I got
ውድ የቃና መሳጭ ቤተሰቦች፣ ቱግጂን እንዴት አገኛችሁ? በዕጣ ፋንታ ላይ በምታሳየው acting የትወና አቅም እስኪ የምትወዷት like በማድረግ አድናቆቶን ያሳዩ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን የተለያዩ አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። በቀጣይ የማን ግለ ታሪክ ይሰራ? የተዋናዩን ስም በአስተያየት መስጫ ላይ ያስቀምጡ። ሁላችሁም like ማድረግ ደግሞ እንዳይረሳ። ምክንያቱም like ባደረጋችሁ ቁጥር አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ ቀድሞ ይደርሳሉ። እስከ መጨረሻ ከኔ ጋር ስለነበራችሁ በድጋሚ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በአሪፍ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።